ስክሪፕት ጽሑፍና ዝግጅት መዓዛ ወርቁ። ህይወት መሰናዶ ሁለተኛውን ክፍል አዳምጡት።
ወደዚህ ሽንት ቤት ስትመጪ መጠንቀቅ ያለብሽ ምን እንደሆነ ታውቂያለሽ? በፍጹም በፍጹም ብቻሽን እንዳትመጪ።
ለምን?
በዚህ በሴቶች ሽንት ቤት መግቢያ በኩል የትምህርት ቤቱን አጥር ታይዋለሽ። አየሽ፣ በጣም አጭር ነው አይደል? ምን አላት ኤሊ እንኳን ትዘላታለች። ጭር ሲል ከውጭ አንዳንድ ጎረምሶች ሳይታዩ ገብተው ሽንት ቤት የሚጠቀሙት እኛ ጋር ነው።
ሂጂ።
መፎረፍ ከፈለግሽ መፎረፍ የምትችይው በዚህ በኩል ነው። በትምህርት ቤቱ ቋንቋ teacher ሽንት ቤት ልሂድ ካልሽ teacher ልፎርፍ ብለሽ እንዳስፈቀድሽ ነው የሚቆጠረው። Teacher ኦቹ አያውቁም። አሳብቃለሁ ብለሽ ዋ።
ኧረ እኔ ለማንም አልናገርም።
ማሙሽ፣ ምን ታደርጋለህ ሴቶች ሽንት ቤት?
ቀሚሴ ጠፍቶብኝ።
አገኘኸው ታዲያ?
አላገኘሁትም። አንቺ የማትፈልጊው አዲስ የለሽም?
እስቲ ካገኘው እፈልግልሃለሁ።
ቻው በይ።
ታውቂዋለሽ?
የዳዊት ወንድም ነው። 12ኛ ክፍል ነው። እውነተኛ ስሙ አስራት ነው፣ ግን ሁሉም የሚጠራው ማሙሽ እያለ ነው። የፈለገው ቦታ በፈለገው ጊዜ መሄድ ይችላል። ስፓይደርማንም እንለዋለን። አስማተኛ ነገር ነው።
ስፖርተኛ ነው።
በስፖርትም አንደኛ ነው። በግቢ ውስጥ አሉ ከተባሉ የቅርጫት ኳስ ተጫዋቾች አንዱ ነው። እድለኛ ነው ብቻ። አስተማሪዎቹ ከክፍል ቢያጡት ወይ ስፖርት ሜዳ ወይ ደግሞ library ሄደ ይመስላቸዋል። እሱ ግን በአስማቱ ሴቶች ሽንት ቤትም library ም ስፖርት ሜዳም በቃ ሁሉም ቦታ ታገኘዋለሽ። አስተማሪዎቹ ማሙሽ የተባረከ ጎበዝ ልጅ ነው የሚመስላቸው። እሱ ግን ያልታወቀበት ሰይጣን ነው። ደግሞ ነግሬሻለሁ፣ ስለ እሱ እንኳን አስተማሪዎቹ ወንድሙም አያውቁም። አሿክካለሁ በይና ተገደል።
ኧረ እኔ ግን ምንድን ነው ቀሚስ ምናምን ያለሽ?
ቀሚስ እንግዲህ በትምህርት ቤቱ አጠራር ሴት ማለት ነው። አንቺን ለማለት ፈልጎ መሰለኝ፣ ደስ አልሽው መሰለኝ።
ማኔ የት ያውቀኛል እንዴ? ቀናም ብሎ እኮ አላየኝም።
ከኔ ጋር ከሆንሽ መታየትሽ አይቀርም።
ህይወት በህይወት መሰናዶ ትምህርት ቤት በቀላሉ የሚለመድ አይደለም። በዚህ ሰሞን ግን ትንሽ ትንሽ እየለመድኩት ሳይሆን አይቀርም። እኔ እንጃ ብቻ እርግጠኛ አይደለሁም። ሁሉንም ነገር አወቅኩ ስል በየቀኑ አዲስ ነገር ያጋጥመኛል። ቢሆንም የትምህርት ቤቱን መውጫ መግቢያውን በደንብ አጥንቻለሁ። የአካባቢው ግርግርም አሁን ብዙ አይረብሸኝም። ተማሪዎቹም ያውቁኛል። እኔም አንዳንዶቹን በስም ብዙዎቹን ደግሞ በመልክ ታውቂያቸዋለሁ። እድሜ ለሳራ። ሳራ የትምህርት ቤቱን መግቢያ መውጫ ብቻ ሳይሆን ስለ እያንዳንዱ ተማሪ ማንነት ጠንካራና ደካማ ጎን አስጠንታኛለች። ሰሞኑን ሳራ ያስተማረችኝ የእንግሊዝኛ ዘፈኖችና የዘፋኞች ስምም ብዙ ነው። የተማርነው ትምህርት ደግሞ ከዚህ የባሰ ብዙ ነው። ትምህርቱ እየከበደኝ ነው።
The girl is mine.
ሳራ፣ ሳራ፣ አንቺ ሳራ፣ አንዴ ላናግርሽ።
ምንድን ነው? ቆይ ትንሽ ሔዋንዬ፣ ይህቺ ዘፈን ትለቅ።
የማን ነው?
ቢዮንሴን ታውቂያታለሽ?
አላውቃት።
አንቺ ግን ምንድን ነው የምታውቂው? ለትምህርት ቤት የምትከፊውን ለእኔ ብትከፊ ኖሮ ስንት ነገር አስጠናሽ ነበር። በይ ቢዮንሴን ተዋወቂያት። ይሄ የምወደው ዘፈኗ ነው። Single Lady የሚለው ዘፈኗ ነው።
እሺ።
በነገራችን ላይ ትምህርት ቤት ወንዶች ቢዮንሴ ብለው ስም አውጥተውልሻል።
ቢዮንሴ? እኔ?
ጓደኛሽ ስለሆንኩ ነው የምነግርሽ እንጂ እንደዚህ አይነቱ ሚስጥር የወንዶች ብቻ ነው። እንዳላወቀ ሁኚ እንዳታስበይኝ እሺ።
እንዴ ለምንድን ነው ቢዮንሴ የሚሉ?
ወንዶቹም ራሳቸው ለምን ቢዮንሴ እንዳሉሽ ገና አልተስማሙም። አንዳንዶቹ መልኳ የቢዮንሴን ስለሚመስል ነው ይሉሻል። ሌሎቹ ደግሞ እንደ ዘፈኑ single lady ስለሆነች single ነቷ እስኪያበቃ ድረስ ብቻ ቢዮንሴ በሚል ትታወቅ ብለው አጽድቀውልሻል።
ምን ማለታቸው ነው?
Single lady አይደለሁም ልትይ ነው እንዴ? Boyfriend እንደሌለሽ የታወቀ ነው። የኔ ትሁን የኔ በሚለው ላይ ስላልተስማሙ ነው እንጂ boyfriend እንደሚያስፈልግሽ እንደሆነ ተወስኖልሻል። ይልቅ እንደ ጓደኛ ልምከርሽ፣ boyfriend የሚሆንሽን ወንድ በጥንቃቄ ምረጭ። ከፈለግሽ እኔም ላማረጥሽ እችላለሁ። የቆንጆቹን፣ የብራሞቹን፣ የቀለሞቹን list ላመጣልሽ እችላለሁ። በኋላ አገኘው ብለሽ መጀመሪያ የመጣው ጌጃ ላይ እንዳትወድቂ ላንቺ ብዬ ነው።
በእናትሽ ሳራ፣ እኔ እንደዚህ አይነት ወሬ አልፈልግም። የመጣሁት ለመማር ነው።
እኛ ታዲያ ለምንድን ነው የመጣነው?
እሱማ ሁላችንም የመጣነው ለመማር ነው። ግን በቃ ስለ ትምህርት ማውራት አንችልም?
እንችላለን። ስለ ትምህርት ምን እናውራ?
ትምህርቱ እየበዛ ነው። በኋላ ለፈተና አይከብደንም?
ካልተሸከምነው አይከብደንም።
ተመለሰልሽ? ቀጥይ፣ ሌላ ጥያቄ።
ምን ማለትሽ ነው?
አንቺስ ምን ማለትሽ ነው? ይሄ ጥያቄ ነው ማብራሪያ?
ማጥናት የለብንም?
ማጥናት እኔንም ይጨምራል እንዴ? እባክሽ።
አንቺስ ተማሪ አይደለሽም? አታጠኝም?
Bye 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 bye። የኔ እዛው ቦርደርሽ ላይ ምን ልሆን ብዬ ነው ደግሞ ማጠናው? ደደብ አደረግሽኝ እንዴ?
ደደብ ነው የሚያጠና?
አንክት።
እሺ እኔ ደደብ ነኝ። በቃ አብሮኝ የሚያጠና ደደብ ፈልጊልኝ።
ዞር ዞር በያ። ዙሪያሽን የሞላው ደደብ አይደለም እንዴ? አውራውን ደደብ ከፈለግሽም ያውልሽ።
ዳዊት ዳዊት በሁሉም ነገር አንደኛ ነው፣ ጎበዝ ነው ስትይው አልነበረም
እኮ? አንደኛ ጎበዝ ደደብ፣ ቆንጆ ጎበዝ ደደብ፣ Miss ቆንጆ ጎበዝ ደደብ ህይወት መሰናዶ።
ምን አድርጎሽ ነው እንዲጠመድሽው? በእናትሽ።
እኔንማ ምን ያደርገኛል? ለራሱ ብዬ ነው እንጂ። ማሙሽ የሚባለውን ወንድሙን ታውቂዋለሽ? ማሙሽ ነፍስ ነገር ነው። በዛ ላይ ጎበዝ ነው። 10ኛ ክፍልን ሲያልፍ ከግቢው ከፍተኛ ነጥብ ያመጣው እሱ ነው። አሁንም 12ኛ ክፍልን ሰቅሎ እንደሚያልፍ ይጠበቃል። ግን አንድም ቀን ሲያጠና አይቼው አላውቅም። ለምን ብትይኝ ደደብ አይደለማ። እኔም ደደብ አይደለሁም። አላጠናምም፣ አልወድቅም።
ታዲያ ካልተጠና በተአምር ይታለፋል እንዴ?
ጉብዝና ተሰጥኦ ነው፣ በጥናት አይመጣም። ቀላል ምሳሌ ልስጥሽ። የዳዊትና የማሙሽ ወላጆች በትምህርት አንደኛ ናቸው። አባታቸው ኢንጂነር ነው፣ እናታቸው ደግሞ የሆነ ነገር ተመራማሪ ናት። ልጆቹን ያቸው ሁለቱም ከየክፍላቸው ሰቃይ ተማሪዎች ናቸው። እና እነ ማሙሽ የዘር ሆኖባቸው ነው እንጂ ስላጠኑ ይመስልሻል እንደዚህ የጎበዙት? እኔ ራሴ ዲግሪ ያላቸው ብዙ ዘመዶች ስላሉኝ ነው የተኩራራሁት።
እኔ ግን ከቤተሰቤ አንድም ዩኒቨርሲቲ የገባ ሰው የለም። የመጀመሪያዋ ትሆናለች ተብዬ ነው የምጠበቀው። የእኔ ብቻ ሳይሆን የመላው ቤተሰቦች ምኞት ስለሆነ ነው ትምህርቱ እየከበደኝ ሲመጣ መፍራት የጀመርኩት።
ምስኪን።
ካሳዘንኩሽ አብሮኝ የሚያጠና ሰው ፈልጊልኝ።
እሺ አስጠኝ ይቀጠርልሽ።
ሳራ በእናትሽ አታሹፊ። እሺ በቃ ዳዊትን አስተዋውቂኝ።
ተይ እንጂ እሱ ይሻልሻል።
ጎበዝ ነው አላልሽም? ምን መስሎሽ ነው?
ምን ይመስለኛል ያስጠናኝ አይደለ እንዴ ያልሽው? በይኔ እኔን ጠይቀው። አቦ ዞር በይ ከፊቴ ይልሻል። አርፈሽ ትቀመጫታለሽ። እሱ እንደሆነ ሰው አይወድም።
እንደዛ የሚለኝ ከሆነማ አልሄድም። ተይው በቃ ይቅር።
ኧረ እባክሽ ይቅር። አሁንማ እንዴ ካፍሽ ወጥቷል። እምቢ ብትይም አልለቅሽም። ለዚህ ሳምንት የሚሆን ጥሩ መደበሪያ ተገኝቶ ማን ይምርሻል? በይ ተነሽ ተነሽ። ዳዊት ሲጠየቅ ምን እንደሚል ለመስማት ጓጉቻለሁ። ዴቪዬ።
አቤት።
ሰላም
ሰላም ነው።
አንድ ጊዜ እናናግርህ።
ወደ library ልሄድ ነው።
ብዙ የሚያቆይ አይደለም እኮ፣ አንድ ጥያቄ እንጠይቅሃለን። ወይ እሺ ወይም እምቢ ነው የምትለው።
የምን ጥያቄ?
የ100 ብር ሽልማት የሚያስገኝ። እንዴ ቆይ እንጂ።
ለቀልድ ነው የመጣሽው?
አይደለ፣ ቁም ነገር ነው። ጥያቄ አለኝ ያልኩ።
እሺ ቶሎ በይ።
መጀመሪያ ተዋወቃት። Miss ሄዋን ትባላለች። እሷ ስምን ታውቃለች።
ምን ሆነሽ ነው ሳራ?
እንዴ ቆይ እጠይቅልሻለሁ፣ አታስቸኩይኝ።
እንዴ
ዳዊት፣ ሄዋን ወዳሃለች።
ምን?
ኧረ እኔ አውቄ ነው፣ አትደንግጡ፣ ተረጋጉ። መቀለድ አይቻልም እንዴ? እንዴ እንዴ አንተ ዴቭ፣ ይሄማ ብልግና ነው። ቆመን እያናገርን ትተኸን ትሄዳለህ። በሀገራችሁ ሴት ልጅ አትከበርም።
እሺ ምን ፈልገሽ ነው?
እሷ ናት የፈለገችው እንድታስጠናት።
ምን?
ትምህርቱ በጣም እየከበደኝ ስለሆነ ነው። በፊት ሌላ ትምህርት ቤት ነበር መማረው። እዛ የጥናት ቡድን እናቋቁምና
ሄዋን ሄዋን ሄዋንዬ፣ ስለ ራስሽ ቀስ እያልሽ ብትነግሪው አይሻልሽ? ይኸውልህ ዴቭ፣ የሚያስፈልገውን ክፍያ ሁሉ ትከፍላለች። ስለ ገንዘብ አታስብ።
ትከፍላለች? በክፍያ ነው ማለት ነው?
እኔ ቢከፈለኝም ለማስጠናት የሚሆን ጊዜ የለኝም።
እና እምቢ ማለት ነው?
እምቢ ሳይሆን ያልገባት ነገር ካለ ትጠይቀኝ፣ እረዳታለሁ።
እኔም የምፈልገው እሱን ነው።
አሁን ወደ library እየሄድኩ ነው። ከፈለገች አብራኝ መሄድ ትችላለች።
እሺ አልክ ማለት ነው። ቻው። እሺ፣ ስላዳመጥከን እናመሰግናለን።
እንሂዳ።
የት?
Library ነው።
በዚህ ሰዓት? ባገኘሽው ሰዓት ሁሉ library አትግቢ እሺ። መጋኛ ምናምን የሚባል ነገር አለ።
Thank you ሳርዬ። በቃ ከ library ስወጣ ፈልጌሽ እመጣለሁ።
ገና ከአሁኑ ጣል ጣል አረግሽኝ ማለት ነው። በይ እስከዛ ማሙሽ ጋር ቅርጫት ኳስ ሜዳ ነኝ።
እዚህ ከመጣው ጀምሮ ነይ ነይ እያለኝ ነው። ቀድመሽኝ ከወጣሽ የሆነ ሞባይል ያለው ተማሪ ፈልገሽ missed call አድርጊልኝ። እሺ?
እሺ እሺ።
ወይኔ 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 ማሙሽዬ ስወድ በእናትህ በእናትህ እጄን ትሰብረኛለህ።
ምንድን ነው ያደረግሽ?
ምን አደረግኩኝ?
ምን እንድታደርግልሽ ነው ዳዊትን ያስተዋወቅሽ?
እኔ አይደለሁም በእውነት ራሷ ፈልገው ነው።
ለምን?
ቸገረኝ ይርዳኝ ብላ ነው።
ምንድን ነው የሚረዳት?
እንዲያስጠናት ፈልጋ ነው። ወይኔ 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 እጄን!
ገና ገልሻል።
ምን አደረግኩ?
የኔ ወንድ ማስጠኝ ነው በጎ አድራጎት ድርጅት።
እሱ እኮ እሺ ብሏታል።
እሱ ምን ያውቃል? በግ ነው ለራሱ። ይህ ሁሉ የአንቺ ስራ ነው።
እሺ እሺ። እንዴ ወይኔ እጄ እንዴት ምልክት እንዳወጣየ ማሙሽ። አንዳንዴ ደግሞ በጣም ታበዛዋለህ።
ማነው ስሟ ጓደኛሽ?
ሔዋን ቢዮንሴ።
እጣ ወጥቶላት ለእኔ ትወስናልኛለች። ገብቶሻል?
ሂድ ማንም አልነገረኝም። በእውነት እንኳን ደስ አለ።
ሁለት ምርጫ ሰጥሻለሁ። አንደኛ ቢዮንሴ የኔ ናት። ስርስሩ ስትል ዳዊት ቢጃጃልና ከወንድሜ ጋር ታጣላኛለች። በዛ ላይ እሱ አርፎ ትምህርቱን ይማር፣ ምን ሴት ሴት ይሸጉጠዋል።
ታላቁ አይደለህ መከራው።
አትወጣወጪሽ። አንቺም ጓደኛሽን ምከሪ።
እሺ እሺ፣ መክራታለሁ።
አልተውም ካለች ደግሞ ትከፍላለች። ንገሪያት። የትም ሀገር የነጻ አስጠኝ የለም። ብሩን ለእኔ ነው የምትሰጠኝ። የሆነ ዘዴ ፈልገሽ ዳዊት ጋር ቢቀመጥ ያጠፋዋል ምናምን ብለሽ ተቀብለሽ ለእኔ ታመጫለሽ።
እንዴ ብር ከየት ታመጣለች እሷ?
እና አንገቱን ደፍቶ የመጠጠውን ቀለም በነፃ እንዲተፋላት ትፈልጋለች።
እነግራታለሁ እንግዲህ።
መልሱን ከ class በኋላ እንገናኝና ትነግሪኛለሽ። ዛሬ ከኔ ጋር ነሽ።
እደውልልሃለሁ።
ራስሽ ነሽ የምመደውል።
ደስ ይለኝ ነበር ግን ከትምህርት ሰዓት በኋላ እንዳላመሽ አባቴ hard ሰጥቶኛል። ማሙሽ
የሆነ ሰበብ ፈልጊ፣ ከሴት መላ አይጠፋም።
እሞክራለሁ። በቃ
እዛ ቤት ጠብቅሻለሁ። መቅረት አይፈቀድም። ቻው።
አልቀርም ማሙሽዬ፣ እመጣለሁ መስሎሃል።
ስለ ማሙሽ በሕይወት መሰናዶ ትምህርት ቤት ውስጥ የማይወራ ነገር የለም። አስተማሪዎቹ የሚኮሩበት ጎበዝ ተማሪ እንደሆነ፣ ጎበዝ የቅርጫት ኳስ ተጫዋች እንደሆነ፣ ከመጥፎ ጓደኞች ጋር እንደሚውልና ተደብቆ እንደሚያጨስና ጫት እንደሚቅም፣ ሴት ተማሪዎችን አስፈራርቶ ገንዘብ የሚቀበል ወይም የሚያሰቃይ፣ በክፍል ውስጥ ረብሻ ቢነሳ ሁልጊዜም እሱ ከጀርባው ያለ፣ ማንም ግን እሱን የማይጠረጥረው፣ ደግሞ ከትምህርት ቤት ውጭ ካሉ ዱርዬ ልጆች ጋር በጣም ይቀራረባል አሉ። በትምህርት ቤት ውስጥ እሱን የማትፈራ ሴት ተማሪ የለችም ወይም ያለች አይመስለኝም። ደፋር ናት እምላት ሳራ እንኳን እሱን ስታየው የምትገባበት ጉድጓድ ይጠፋታል። እሷ ማሙሽን ሳይሆን እሱ የሚያውቃቸውን ዱርዬዎች ፈርታ ከእሱ ጋር መጣላት እንደማትፈልግ ትናገራለች። እኔም በበኩሌ ሁልጊዜ ከእሱ ጋር የሚያገናኘኝ ነገር እንዳይፈጠር እጸልያለሁ።
ሕይወት መሰናዶን የተጫወቱላችሁ ሀረገወይን አሰፋ፣ ባዩሽ አለማየሁ፣ ተሻለ ወርቁ፣ ጌዲዮን ንጉሴ፣ script ጽሑፍና ዝግጅት መዓዛ ወርቁ። ሕይወት መሰናዶ።